አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ ተመልካቾች አድማጮች፣ በዛሬው ዕለት እንግዲህ በእጅጉ ወሳኝ መረጃ ይዤላችሁ ቀርቤያለሁ ማለት ነው። በጉጉት ሲጠበቅ የነበረው የኢትዮጵያ ብሔራዊ ባንክ አዲሱን ረቂቅ አዋጅ አውጥቷል ማለት ነው። ይህንን ረቂቅ አዋጅ እንግዲህ በትላንትና ዕለት ወደ ኢትዮጵያ የውጭ ባንኮች መግባትን እንዲችሉ የሚፈቅደውን አዋጅ በሙሉ ድምፅ አጽድቋል ማለት ነው። እዚህ ጋር ተያይዞ በተለይ የኑሮ ውድነቱን በኢትዮጵያ አሁን ላይ ያለውን ነገር በትንሹም ቢሆን ይቋቋማል ተብሎ ይታሰባል። ሙሉ መረጃዎች አሉ፣ እነሱን የማስደምጣችሁናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሩ ቻናሉ ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን እንድትከታተሉ በአክብሮት ጠየኳችሁ። እንዲሁም ደግሞ ከባንክ ጋር ተያይዞ የተወሰኑ መረጃዎችን ማነሳላችሁናል። ቀጥታ ወደ መረጃው አለፍኩላችሁ። በኢትዮጵያ የውጭ ባንኮች እንዲሳተፉ የሚፈቅደው አዋጅ ጸደቀ። የሕዝብ ተወካዮች ምክር ቤት በኢትዮጵያ የውጭ ባንኮች እንዲሳተፉ የሚፈቅደውን የባንክ ስራ ረቂቅ አዋጅ አጽድቋል። ምክር ቤቱ በ11ኛ መደበኛ ስብሰባ የኢትዮጵያ ብሔራዊ ባንክ ማሻሻያ ረቂቅ አዋጅን በሙሉ ድምፅ አጽድቋል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የኢትዮጵያ ብሔራዊ ባንክ እና የባንክ ስራ ረቂቅ አዋጅን አስመልክቶ ለምክር ቤቱ ሪፖርትና የውሳኔ ሀሳብ አቅርቧል። በዚሁ ጊዜ የባንክ ስራ ረቂቅ አዋጅ በኢትዮጵያ የባንክ ዘርፍን ተወዳዳሪነት የሚያሳድግና ለምጣኔ ሀብት እድገቱ ቀጣይነት ጉልህ ሚና ይኖረዋል ተብሏል። የውጭ ባንኮች በኢትዮጵያ የባንክ ስራ ማሰማራታቸው የቴክኖሎጂ የእውቀት ሽግግር ከማምጣት ባለፈ የውጭ ምንዛሬ ክምችትን ለማሳደግ ያግዛልም ተብሏል። የምክር ቤቱ አባላት የአገር ውስጥ ባንኮች አቅም ሳያድጉ ዘርፉን ለውጭ ባንኮች ክፍት ማድረግ ይዞት ሊመጣው የሚችል አሉታዊ ተጽዕኖ የለም ወይም የሚል ጥያቄ አንስተዋል። በሌላ በኩል የምክር ቤቱ አባላት ከብሔራዊ ባንክ የቁጥጥር አቅም ከአነስተኛና መካከለኛ ኢንተርፕራይዞች የብድር አቅርቦት ጋር ሊያጋጥሙ ይችላሉ ያላቸውን ስጋቶች አንስተዋል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በሰጡት ምላሽ ረቂቅ አዋጁ የባንክ ዘርፉ ለውጭ ባንኮች ከፍተኛ የሚሆንበት ስርዓት የሚያስቀምጥ ነው ብለዋል። የፋይናንስን ዘርፉን ክፍት ማድረግ የአገር ውስጥ ባንኮችን አቅም የሚያጠናክር እንጂ የሚያጠፋ አለመሆኑን አብራርተዋል። አሰራሩ የውጭ ባንኮች በኢትዮጵያ ቀጥታ ኩባንያ እንዲከፈቱና ከአገር ውስጥ ባንኮች ጋር በሽርክና እንዲሰሩ እድል የሚፈጥር መሆኑን ገልጸዋል። ዘርፉ ለውጭ ባንኮች ክፍት መደረጉ የአገር ውስጥ ባንኮች የበለጠ በማጠናከር ለኢትዮጵያ ኢኮኖሚ እድገት የድርሻውን እንዲወጣ ያስችላል ብለዋል። ምክር ቤቱ የባንክ ስራ ረቂቅ አዋጁን በሶስት ተቃውሞ አብላጫ ድምፅ ማጽደቁ ኢዜአ ዘግቧል። እንግዲህ መረጃው ይህን ይመስላል ውድ ተመልካቾቼ። ይሄም እንግዲህ የኑሮ ውድነቱን እንደሚገታ ከዛም አልፎ ደግሞ የባንክ ስራ ረቂቅ አዋጁ በኢትዮጵያ የባንክ ዘርፉን ተወዳዳሪነት የሚያሳድግና ለምጣኔ ሀብት እድገቱ ቀጣይነት ጉልህ ሚና እንደሚኖረው ከዛም አልፎ ደግሞ የውጭ ምንዛሬ ክምችትን ለማሳደግ ያግዛልም ነው የተባለው። እንዲሁም ደግሞ የፋይናንስ ዘርፉን ክፍት ማድረግ የአገር ውስጥ ባንኮችን እንግዲህ አቅም የሚያጠናክር እንጂ የሚያጠፋ አለመሆኑን አብራርተዋል ማለት ነው። ከአንዳንድ ጥያቄ ከተነሳላቸው አኳያ ማለት ነው። እንግዲህ ይህን ይመስላል። በዚህ ጉዳይ ላይ ሀሳብ ስጡበት። እንዲሁም ደግሞ ከባንክ ጋር ተያይዞ አብዛኛ ሰው ላይ በተለይ ኢትዮጵያ ላይ ከባንክ ጋር ተያይዞ እንግዲህ አንዳንድ ያልተማሩም የተማሩም ላይም የሚደርስ ችግሮች አሉ። እሱ ምንድን ነው? ዝርፊያ ነው። ከዋናው office ነው የምንደውለው፣ ገንዘብ እንዲሁም ደግሞ የተለያዩ እድሎች ደርሷችኋል፣ የ mobile banking ተጠቃሚ ናችሁ አይደለ እየተባሉ የተለያዩ ጥያቄ በማንሳት እንግዲህ ደንበኛን በማጭበርበር ያሉ ብዙ የተሰማሩ ሰዎች ሌቦች አሉ ማለት ነው። እነዛን ሰዎች ከወዲሁ ልንጠነቀቅ ይገባል። እንግዲህ አጭበርባሪዎች ናቸው። እንደዚህ አይነት ብሎ ነገር የለም። አብዛኛ እንግዲህ እጣ ደርሷችኋል፣ እንደዚህ አድርጉ፣ ይህንን ቁጥር አስገቡ፣ የሚስጥር ቁጥር አስገቡ እየተባለ ስማችሁን ከነ አያታችሁ ይነግሯችኋል። እንደሚያውቋችሁ አድርገው ከዛው ከባንክ office አድርገው ነው አደዋወላቸው ጭምር እንግዲህ እየደወሉ ብዙዎችን እስከ 150 ሺህ ብር የተበላ ሰው አውቃለሁ። ብዙ ሰዎች እየደረሰባቸው እንዲሁም ደግሞ እንደዚህ እንደዚህ ተደወለልኝ እኮ ከባንክ ነው የተደወለልኝ እያሉ ብዙዎች ሲያወሩም ሰምቻለሁ። እና ያልተማሩም የተማሩም ይሆናሉ። የ mobile banking ተጠቃሚ ናችሁ፣ expired ሊያደርግባችሁ ነው እያሉ አላስፈላጊ ድርጊቶች እየፈጸሙ የሚያጭበረብሩ ሌቦች ስላሉ ከእንደዚህ አይነት ድርጊቶችም እንድትቆጠቡ ለማለት መልእክቴን ያስተላልፋለሁ። ከዚህ ጋር እንግዲህ ከዋናው ሀሳብ ጋር ተያይዞ ሀሳብ ካላችሁ አቅርቡ። ይህንኛውም ደግሞ እንግዲህ እንደዚህ አይነት ዝርፊያ ደርሶባችሁ ወይንም ሙከራ ደርሶባችሁ ከሆነ በ comment section አሳውቁኝ። ለማንኛውም የዛሬ መረጃችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። እንደዚህ አይነት መረጃ እንዲደርሳችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።